በዓለማችን ላይ እጅግ በጣም የተወደደና የተደነቀ የእግር ኳስ ተጫዋች ከመሆኑም በላይ በጣም ታታሪና ጎበዝ የቢዝነስ ሰው ነው ሊዮኔል ሜሲ። እንዴት አድርጎ ገንዘቡን invest በማድረግም የተሻለ ገቢ ማምጣት እንደቻለና የሚኖረውንም የቅንጦት ሕይወት ዛሬ አብረን እንቃኛለን። እናንተ ብቻ ኢዮባ Entertainment ን subscribe፣ ቪዲዮንም like በማድረግ ጀምሩ። አሁን በቀጥታ ወደ ቪዲዮ እንግባ። እንደ አውሮፓውያን አቆጣጠር በ1987 ዓ.ም. ሮዛሪዮ በምትባል ከተማ በአርጀንቲና ውስጥ ተወለደ። ሊዮኔል አንድሬስ ሜሲ የተባለውም የእግር ኳስ ኮከብ የእግር ኳስ ፈርጥ ዓለምን ተቀላቀለ። ከልጅነቱም ጀምሮ ለእግር ኳስ ከፍተኛ ፍቅር የነበረው ሜሲ በ7 ዓመቱ ኒዌልስ ኦልድ ቦይስ የተባለ የእግር ኳስ ቡድን ውስጥ መጫወት ጀመረ። በሚያሳዝን ሁኔታ ግን በ11 ዓመቱ የሰውነት እድገትን የሚቀንስ የሆርሞን ችግር አጋጠመው። ሕክምናውም እጅግ በጣም ውድ ስለነበር ቤተሰቦቹ ሊሸፍኑለት አይችሉም። መጀመሪያ ሲጫወትበት የነበረው ክለብም ማለትም ኒዌልስ ኦልድ ቦይስም ሊሸፍንለት አልቻለም። ያኔ ነበር ሊዮኔል ሜሲ ለትልቅ የእግር ኳስ ክለብ መጫወት እንዳለበት የተረዳው። እናም በዚህ አጋጣሚ ነበር ወደ ባርሴሎና ያቀናው። ለትልቅ ክለብ መጫወቱም ሕክምናው እንዲከታተል ይረዳዋል። ስለዚህም ባርሴሎና ለመግባት ፈተናውን አልፎ ሲገባም በሚገርም ሁኔታ የገጠመው ነገር ይኸው ነበር። ከዚህ በኋላ ነበር እንግዲህ ሊዮኔል ሜሲ የክለቡን ስም ሁሌም ከፍ አድርጎ የሚያስጠራ፣ የምንጊዜም የባርሴሎና ብዙ ግብ ያስቆጠረ ተጫዋች፣ ከዛም አልፎ የዓለማችን የምንጊዜም ታላቅ የእግር ኳስ ተጫዋች የሆነው። በእግር ኳስ ተጫዋችነቱም ለእግር ኳስ ተጫዋች ሊሰጡ የሚችሉትን ታላላቅ ሽልማቶችና ዋንጫዎች የወሰደ ሲሆን Best Player in the World ተብሎም በፊፋ ሰባት ጊዜ የወርቅ ኳስ የወሰደ ብቸኛው ተጫዋች አድርጎታል። እንደ አውሮፓውያን አቆጣጠር በ2022 ዓ.ም ደግሞ የአርጀንቲና ብሔራዊ ቡድን ካፒቴን ሆኖ ከቡድኑ ጋር ለዘላለም ሲመኘው የነበረውንና እሱ ብቻ ነው የጎደለው ሲባል የነበረውንም የዓለም ዋንጫ ሊያሸንፍ ችሏል። አሁን ላይ ሊዮኔል ሜሲ ከፍተኛ ገንዘብ ከሚከፈላቸው አትሌቶች መካከል የሚመደብ ሲሆን የቅንጦት ሕይወትንም እያጣጣመ ይገኛል። በስፔን የሚገኘው ቅንጡ mansion። ለባርሴሎና በሚጫወትበት ጊዜ ሊዮኔል ሜሲ ለስልጠናና ልምምድ እንዲመቸው ብሎ ቤቱን የገዛው ለስራ ቦታው የሚቀርበው ቦታ ነበር። የሚኖረውም ከባለቤቱና ከልጆቹ ጋር ሲሆን ይሄ መኖሪያ ስፍራው እጅግ በጣም የሚያምር አረንጓዴ አትክልት ስፍራ ያለው ሲሆን በነጭ ቀለምም የተዋበ ነው። ቦታውም ከፍ ያለ ቦታ ላይ ስለነበር የከተማዋን ውበት ለማየት ይመቻል። በ social media post ኦቹ ላይ ብዙ ጊዜ እንዳጋራውም ሜሲ በዚህ ቤት ውስጥ ከቤተሰቦቹ ጋር ሲዝናናና ጥሩ ጊዜ ሲያሳልፍ ይታያል። ሜሲ ቤቱ ሲሰራ የእሱን ምቾት እንዲጠብቅለት አድርጎ ስለሆነም ከአድካሚ ስልጠና ከመጣ በኋላ ለመዝናናትና ጥሩ ጊዜ ለማሳለፍ ይመቸዋል። በግቢው ውስጥም የእግር ኳስ መጫወቻ ሜዳ አለው። ሊዮኔል ሜሲ በዚህ ቤት እየኖረ እያለ ከፍተኛ ድምፅ ከጎረቤት እየመጣ ይረብሸው ጀመር። ይህንን ለመገላገል ሲልም የጎረቤቱንም ቤት ገዝቶታል። የሊዮኔል ሜሲ ቤት ዋጋው በትክክል ባይታወቅም እንኳን ከ10 ሚሊዮን ዩሮ እንደማያንስ ይገመታል። ሊዮኔል ሜሲ ብዙውን ጊዜ ልታይ ልታይ የማይል ሰው ቢሆንም ብዙ ቅንጡ መኪኖች ግን አሉት። ከእነዚህም መካከል 25,000 ዶላር የሚያወጣ ቶዮታ ፕሪየስ፣ 30,000 ዶላር የሚያወጣ ሚኒ ኩፐር፣ 60,000 ዶላር የሚያወጣ አውዲ Q7፣ 70,000 ዶላር የሚያወጣ ማርቸዲስ ቤንዝ GLE፣ 75,000 ዶላር የሚያወጣ አውዲ A7፣ 80,000 ዶላር የሚያወጣ ሬንጅ ሮቨር ስፖርት፣ 85,000 ዶላር የሚያወጣ ቶዮታ ላንድ ክሩዘር፣ 95,000 ዶላር የሚያወጣ ካዲላክ፣ 100,000 ዶላር የሚያወጣ ሬንጅ ሮቨር ቮግ፣ 120,000 ዶላር የሚያወጣ አውዲ RS6፣ 140,000 ዶላር የሚያወጣ ፖርሽ ፓናሜራ ይገኙበታል። ማሴራቲ ግራን ቱሪዝሞ የተባለም ፈጣን መኪና በ200,000 ዶላር ገዝቷል። ከሁሉም በላይ ግን ውድ የሚባለው ፓጋኒ ዞንዳ የተባለውና 2 ሚሊዮን ዶላር የሚያወጣው ፈጣን የስፖርት መኪና ነው። ሊዮኔል ሜሲ በግልጽ ባይናገረውም በ1957 ተሰርታ የነበረች ፌራሪ 335 S መኪናንም በ32 ሚሊዮን ዶላር በዝግ ጨረታ ገዝቷታል ይባላል። እሱ ግን ይሄ እውነት አይደለም ሲል ተናግሯል። ያም ሆነ ይህ ግን እጅግ በጣም ብዙ ውድና ቅንጡ መኪኖች ያሉት ተጫዋች መሆኑ የተደበቀ ነገር አይደለም። ለዛሬ የሊዮኔል ሜሲን የቅንጦት ሕይወት በክፍል አንድ እንደዚህ አስቃኝቻችኋለሁ። በሚቀጥለው ክፍል ደግሞ ገና ምኑ ተነካና የሚያስብሉ ተጨማሪ ነገሮችን ይዤላችሁ እመጣለሁ። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።